ይሄ ከበስተኋላ የምናየው በጥቅጥቅ የአርማታ ሙሊት እየተገነባ ያለ 1780 ሜትር እርዝመት ያለውና 145 ሜትር ቁመት ያለው የ roller compacted concrete ነው። ወደ 10.1 ሚሊየን ኪዩቢክ ሜትር የሆነ መጠን አለው። ሌላው saddle dam የምንለው ነው። 5.2 ኪሎ ሜትር የሆነ rockfill dam ነው። በአጠቃላይ ወደ 15 ሚሊየን ኪዩቢክ ሜትር የሆነ መጠን አለው።
ፕሮጀክት በአሁኑ ወቅትም ለ24 ሰዓታት እንደቀጠለ ይገኛል። በፕሮጀክቱ 400 ኪሎ ቮልት የኤሌክትሪክ የማከፋፈያ ጣቢያ ተገንብቶ አገልግሎት እየሰጠ ሲሆን ለውሃው መተኛ የሚሆን ቦታም እየተዘጋጀ ነው። ሪፖርተራችን ሰመረ ምሩዝ በዚህ ጉዳይ ላይ ያጠናቀረው ዘገባ አለ።
በዋነኝነት በሁለት ተራሮች መሀል ያለውን ከ1.5 ኪሎ ሜትር በላይ ክፍተት ጥቅጥቅ ባለ አርማታ በመሙላትና የተለያዩ ስራዎችን በመከወን በመሀል የሚፈሰውን የአባይ ወንዝ በመጠቀም 6000 ሜጋዋት የኤሌክትሪክ ኃይል ማመንጨት ነው እቅዱ። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክቱ የማስተንፈሻና የመከተሪያ ግድቦችን ጨምሮ ሶስት ግድቦችን ያካትታል። ዋናው ግድብ የሲቪል ስራዎች በአብዛኛው ተከናውነዋል። በኢፌድሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን የሚካሄደው የሃይድሮሊክ structure ና የኤሌክትሮሜካኒካል ስራዎችም እየተካሄዱ ይገኛሉ። በአሁኑ ወቅትም ግድቡ ሲጠናቀቅ ውሃው በቋሚነት የሚያልፍበት መውጫ በር እየተተከለ ይገኛል። በሌላ በኩል የመከተሪያ ግድቡ ወይም saddle dam የድንጋይ ንጣፉ ተሰርቶ ኮንክሪት እየለበሰ ይገኛል። ባለ 400 ኪሎ ቮልት የማከፋፈያ ጣቢያም ተገንብቷል።
በለስ ኃይል ማመንጫ ጣቢያ ላይ ባለ 400 የማስፋፊያ ስራ፣ አንድ ደግሞ እዚሁ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ባለ 400 ኪሎ ቮልት የማከፋፈያ ጣቢያ በመስራት ኮሚሽን አድርገን አንድ አመት ሆኖታል ስራ ላይ ከዋልን። እንደዚሁም በእነኚህ substation ኖች ወይም ማከፋፈያ ጣቢያዎች መካከል ከበለስ ኃይል ማመንጫ ጣቢያ እስከ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ድረስ 240 ኪሎ ሜትር የሆነ ባለ 400 ኪሎ ቮልት መስመርም እንደዚሁ አጠናቀን ነው ወደ ስራ ያዋልነው። ይሄም በአሁኑ ሰዓት ከ grid ኤሌክትሪክ ማግኘት እንድንችል አስችሎናል። ማመንጨት ስንጀምር ደግሞ ኤሌክትሪክ ማውጣት በሚያስችለን ሁኔታ የዝግጁ የሆነ መስመር አለን ማለት ነው።
በስኬታማ ሂደቶች ውስጥ እያለፈ የሚገኘው ታላቁ የኢትዮጵያ የህዳሴ ግድብ ግንባታ ፕሮጀክት በአሁኑ ወቅት ከዚህ ግድብ ጀርባ ለውሃው መተኛ የሚያገለግል ቦታ እየተዘጋጀ ይገኛል። ይህ ቦታ ከ200 ኪሎ ሜትር በላይ የሚሸፍን ነው። ይህም ኢትዮጵያን በተለያዩ ዘርፎች ተጠቃሚ የሚያደርግ ሰው ሰራሽ ሐይቅ እንዲኖር ያደርጋል ማለት ነው።
ከቱሪስት መዳረሻነት አንጻር ይሄም አካባቢ በዓለም አቀፍ ደረጃ የዓለም ሕዝቦች ለማየት የሚጓጉት የቱሪስት መዳረሻ ሊሆን እንደሚችል ታሳቢ ሆኖ እየተሰራ ነው።
ፕሮጀክቱ ከዋናው የግድብ ግንባታ ፕሮጀክት በተጨማሪ በሁለት አቅጣጫ ወደ ፕሮጀክቱ መገኛ የሚያደርሱ የ62 እና 42 ኪሎ ሜትር የመንገድ ግንባታ አጠናቆም ለአገልግሎት አውሏል።